ታሳ ታሳ። ታሳ ደንዳሞ ደንዳሞ።
ሐምሌ 15 2016 ማለዳ ነበረ። ከጠዋቱ 4 ሰዓት ገደማ ዕለተ ሰኞ የዋይታ የእሬታ ጩኸት ዓለምን በመላ በሐዘን የሚከት የመርዶ ዜና መሰማት የጀመረ። ሐምሌ 14 ዝናብ ያለ ልክ ሲዘንብ መሸትሸት ብሏልና ሕፃን አዛውንቱ ሀገር ሰላም ብሎ በሞቀ አልጋው ከዝናቡ ሽሽት ከብርዱ ግርፋት ከፎጣው ተጠማጥመው ጦሶ ሰሯይሳ የዘውትር የምሽት ጸሎታቸውን ተማምነው ነበር ያደሩት። በሰላም ሀገር ሰላም ብለው። በማለዳ አብዛኛው የቀየው ነዋሪ ከእንቅልፉ ሳይነቃ በሚያስበረግግ የዋይታ ድምፅ ከቀየው ተሰማ። አሎ አሎ አሎ፣ ኡ ኡ፣ ዋይ ዋይ፣ ታናሞ ታናሞ፣ አዬ አዬ፣ የዋይታ የሐዘን ማቅ። ይህንን የሰማ የጎፋ ዞን የገዜ ጎፋ ወረዳ የጎዚት ቀበሌ ነዋሪ አዛውንቱ፣ ጎልማሳው፣ ጎረምሳው፣ ሕፃን፣ አዋቂ፣ ኮረዳው፣ ወላጅ እናቷ በአንድ አሎ አሎ ወደሚባልበት መሯሯጥ ጀመሩ። ከቦታው ሲደርሱ መሬት ከቦታው ሸሽቶ የአንድ ቤተሰብ ሙሉ አባል ወስዷል። በዚህ የተደናገጡ የቀየው ማህበረሰብ ዋይታውን አቀለጡ። በእንባ ተሞልተው ሲርበደበዱ የሚይዙት የሚጨብጡትን አጥተው እንባውን ሲያፈሱ፣ ገምሱ ደግሞ እንባን ላያቆም እየጠረገ አካፋ ዶማውን ታቅፎ ሲያውጠነጥን ከተቀበሩበት የአንድ ቤተሰብ አባል በክብር ሊሸኙ ለካስ ሁሉ የሆነው ለእነርሱ ነበር፣ መች ለእነርሱም ይሆናል ብለው ያስቡ ነበር። የቀየው ነዋሪ ሁሉ በአንድ ይቀበራል ብለው እንሞታለን ብለው ጭራሽ መች አስበው አሎ አሎ ወደ ተባለበት ደርሰው ሊታደጉ እንጂ። ጎፋ አዘነች፣ ኢትዮጵያ ለቀሰች።
የዋሁን ሕዝቤን ምን አገኘው?
የቀየው ሰው ሁሉ ጓዙን ማቁን ሁሉን ጥለው ወደ ቦታው በደረሱ በጥቂት ደቂቃዎች ሀገር ጉድ የሚያስብል የጉድ ጉድ ተሰማ። ድረሱ የሰው ያለ የተባለበት ደርሰው በናዳው የተቀበሩ ወገኖቻቸውን ለማውጣት ሲሯሯጡ በነበሩት ላይ ዳግም በአስከፊ ሁኔታ የመሬት መንሸራተት ተከሰተ። 20 ሰው ሞተ፣ 40 ሰው፣ 50፣ 260 እየጨመረ እየነጎደ ሄደ። ሐዘን በሐዘን፣ ለቅሶ በለቅሶ። ፈጣሪ ሆይ ማረን፣ ሁሉ ለበጎ ይሆን ዘንድ ጽናትን አስተምረን። ምናልባት እነዚህ የዓለም መጨረሻ የምድር ፍጻሜ ከሆኑ ዘንዳ ወደ እውነት ምራን፣ አጽናን። ጦርነት፣ ረሃብ፣ የእርስ በርስ ግጭት፣ ጎርፍ፣ የሰደድ እሳት፣ የመሬት መንቀጥቀጥና ናዳ ጌታ ሆይ ዋይ የሚያስብል ልባችን ደከመ፣ እባክህ አጽናን።